በስልጤነት ዋርካ በሚቶ ጥላ ስር።
የጥንት ስልጤ የሴራ፣ የቦበን፣ የጎጎት እና ባህላዊ የሽምግልናዎች በዋናነት የሚገኙትም ያልጠፉትም እዚህ ሚቶ ወረዳ ስለሆነ ስልጤ አብዬ ነው የሚገልጻት።
የስልጤ ዞን የምስራቋ ኮከብ ሚቶ ወረዳ።
በውስጧ የያዘችው ማህበረሰብ ኢትዮጵያን በሙሉ ማለት ይቻላል።
የተለያዩ እምነት ውህዶችን አቅፋ ያዘች።
የትንሿ ኢትዮጵያ ምሳሌ
ማለት ይቻላል።
ሁሉን አብቃይ መልክዓ ምድር።
የስንዴ፣ በቆሎና በርበሬ ምርቷ የምትታወቀው።
የበርካታ የተፈጥሯዊና ሰው ሰራሽ መስህቦች፣ ማንጎ ፍራፍሬ፣ ሌማት ትሩፋቷ። Wow! እውነት ሚቶ ትለያለች።
በመንግስትና በህዝብ አቅም የተሰሩ በርካታ ልማቶች አሉ። የትምህርት ቤቶችን ደረጃ ከማሻሻል፣ አዳዲስ ትምህርት ቤቶችን ከመገንባት አንጻርም ከፍተኛ የሆነ ስራ ተሰርተዋል። በጤናው መስክም ጤና ጣቢያዎችን ግንባታ ጀምረናል። ማህበረሰቡ ፋርማሲ ላይ
በአጭር ዓመታት በልማት ጎዳና ያለች ከተማ ናት።
ተፈጥሮ ያለ ስስት በቸራት ወረዳችን።
Potential ኣችን ለይተን ነው እየጠራን ያለ ነው። እዚህ ወረዳ ላይ ከፍተኛ የሆነ የማዕድን ክምችት አለ። ውሃ በከፍተኛ ሁኔታ በጥራትም ጭምር ያለበት ወረዳ ሚቶ ወረዳ ነው። የግብርና potential አለ። ኮስሞቲክስ ኢንዱስትሪ ላይ፣ እንስሳት ዘርፍም በሰፊው መሰማራት የሚችል በጣም ወሳኝ የሚባለው geographical area ሚቶ ነው። ይሄ ልዩ ያደርገናል።
አራት የአስፓልት በሮች እየተገነባላት የምትገኝ።
ባለሀብቶች ምርታቸውን አምርተው በቀላሉ
ለገበያ ማዋል በሚችልበት መልኩ የመንገድ አማራጭ ያለባት ከተማ ናት።
የማልማት ፍላጎትም ጭምር ያላቸው ባለሀብቶች
በስልጤ ዞኗ ሚቶ ወረዳ ኢንቨስት እንድታደርጉ እየጋበዝን፣ በማህበረሰቡ የመተባበር ክንድ የተገነባውና የአንድነት ተምሳሌት የሆነውን
የሚቶ ወረዳ የአስተዳደር ህንፃን፣ አዳዲስ ትምህርት ቤቶችን እና የማህበረሰብ ፋርማሲንም ጨምሮ በህዝብ እና በመንግስት የተሰሩ የልማት ፕሮጀክቶችን
የፊታችን የካቲት 9 2017 ለማስመረቅ ሽር ጉዷን ጀምራለች። ሚቶ ትደምቃለች።
መላው የስልጤ ማህበረሰብን፣ አጎራባች ወረዳዎችን፣ ወዳጆቻችንን ጠርተናል። ባለሀብቶችን ጠርተናል።
ሁላችሁንም በመጋበዝ ጥሪ ያቀርባለች። እንዳትቀሩ ትቀየማለች።
የካቲት 9ን ለሚቶ።
የሚቶ ወረዳ አስተዳደር።